እዚህ በአውሮፓ ዙር ውስጥ ያገኘሁት አበሻ ያለኝ እኮ ነው። ብዙ ሚሊዮን ዶላር ብትከፍሉ ማታገኙትን የህዝብ ግንኙነት እንትን የሰጣችሁ ወያኔ ይላል። ወያኔ ይህንን ያለው ዝም ብሎ አይደለም። በተወሰነ ደረጃ ተደናግጦ ነው። የተደናገጠው ደግሞ የገጠመው ባላንጣ በግንቦት ሰባት ውስጥ ያለነው ሰዎች እንደዚሁ ዝም ብለን እንደ በፊቱ ወሬ እየተወራ የሚቆም ነገር ሳይሆን ተግባራዊ እናደርጋለን ብለን የቆምንለትን ነገር በተግባር የምናውል መሆኑን ያውቋል። እንደምናሳይ በተግባር ያውቋል። በአጭር ጊዜ ውስጥ ይሄ ድርጅት አገር ውስጥ ያለውን ድርጅታዊ መረቡን ምን ያህል እንደዘረጋ እናውቃለን እኛ። ወያኔም ሳይጠረጥር አይቀርም። በዚህ ምክንያት ነው ይሄ ትርምስ በወያኔ ውስጥ የተፈጠረውና በእርግጥ ከፍተኛ የሆነ የግንቦት ሰባትን የማስተዋወቅ ስራ ተሰርቷል። ግን ከዛም በላይ ይመስለኛል እኔ በብዙ ኢትዮጵያውያን እስካሁንም ሲጠብቁት የነበረው really ታግሎ ሊያታግልን የሚችል serious የሆነ፣ የሚሄድበትን የሚያውቅ፣ አስቦ የሚንቀሳቀስ፣ ዓላማው ግልጽ የሆነ ድርጅት አለ ወይ ብሎ ሲጠብቅ የነበረበት ሁኔታ ነውና የነበረው። እንደዚህ በአጭር ጊዜ እንዲህ አይነት ደረጃ ላይ መድረሱ ግንቦት ሰባትን በማህበረሰቡ ዘንድ ያለውን ተቀባይነት በጣም ከፍ አድርጎታል። በዛ ላይ ምንም ጥያቄ የለውም። እንግዲህ ከተለያዩ የፖለቲካ ድርጅቶች ጋር የምናደርገውን ውይይት ዝርዝር መቼም እንደዚህ በሚዲያ እየተደረገ አይደለም። ብዙ ጥንቃቄ የሚጠይቁ ውይይቶች ናቸው የሚካሄዱት። ስለዚህ እዚህ ቦታ ደርሰናል ምናምን የምንለው ነገር አይደለም። አንድ መቋጫ ላይ በደረሰ ቁጥር እነኝህን ነገሮች public እንደምናደርግ ከዚህ በፊትም ገልጸናል። አሁን የምናደርገው ይሄንን ነው። በዚህ tour ይሄን እንቅስቃሴ ካደረግን ጀምሮ ያየነው አንድ በጣም በእውነቱ ደስ የሚለው በስብሰባው ላይ የሚመጣው ኢትዮጵያዊ አይነትም እየተቀየረ ነው። ከዚህ በፊት እንዲህ አይነት ስብሰባዎችን የማይመጡ የነበሩ የዘውጌ ማህበረሰብ አባላት ኦሮሞዎች፣ አፋሮች፣ ኦጋዴኖች በተለያዩ ስብሰባዎች ላይ ማየት ጀምረናል። ይሄ ደግሞ በጣም ጥሩ ዝንባሌ ነው፣ እሰየው የሚባል ነው። በተወሰነ ደረጃ በእነኚህ ድርጅቶችም ውስጥ ያለውን ስሜት የሚያንጸባርቅ ይመስለኛል እና ከድርጅቶቹ ጋር የምናደርገው ውይይት እንዳለ ሆኖ ይሄንን ግን በጥሩ ስሜት ነው ልነግርህ የምችለው that እንደነኚህ አይነት ሰዎች፣ እንደነኚህ አይነት ዜጎቻችን ስብሰባዎች ላይ መጥተው የምንለውን መስማትና ከዚህ በፊት ሲገምቱት ከነበረው የተለየ መሆኑን ማየት፣ ሁላችንም ለጋራ ነጻነት የምንታገል መሆኑን ማወቅና በዚህም መደሰታቸው፣ ይሄም ሁላችንም በጋራ ሊያሰልፍ የሚችል መሆኑን መረዳታቸው በጣም በጣም ከፍተኛ ደስታን የሚሰጥ ነገር ነው እና የወደፊቱ እንቅስቃሴያችን ምን እንደሚመስልም የሚያሳይ ነው። ለሁሉም በተለይ ለወገኖቼ የማስተላልፈው መልእክት ነጻነት የምናደርገው ትግል ምንም ሌላ ነገር አይደለም። እንደ ሰው ልጆች እንድንኖር አልፈቅድ ያለን መንግስት፣ ነጻነታችንን ገፎ ረግጦ ሊገዛን የሚፈልግ መንግስት ነው የገጠመን። ይሄን መንግስት ተው፣ ይሄ መንገድ አያዋጣም፣ ኧረ እባክህ በሰላማዊ መንገድ እንጨርሰው ብለን ያለመንነው ነገር የለም። እንዲያውም እያደር እየባሰበት፣ እንደው እሱ እንኳን ባዘጋጀው ምርጫ እንደው ትንሽ ለመሳተፍ የሚፈልጉትን በፍጹም የማያንቀሳቅስ፣ የፖለቲካ ድርጅቶችን አይደለም የሲቪክ ማህበራት እንኳን ምንም እንዳይንቀሳቀሱ፣ ከሱ ቁጥጥር ውጭ የሆነ ኢትዮጵያ የሚባል ነገር እንዳይኖር እያደረገ፣ ከዛ በላይ ደግሞ አገሪቱን ማህበረሰቡን እርስ በርሱ እንዲጋጭና እንዲባላ በማድረግ ለዘለቄታው ኢትዮጵያ የምትባል ነገር መኖር አለመኖሯን እንድንጠራጠር እስኪያደርግ ድረስ ነው የተጠበቀው ይሄ መንግስት። በእውነቱ ኢትዮጵያውያን አንድ ደረጃ ላይ የደረሱ ይመስለኛል። በቃን ብለዋል። ከዚህ በላይ ይሄን ብካይ ዝም ብለን ይዘን ልንቀጥል አንችልም ብለዋል።
ይህንን ውሳኔ ኢትዮጵያውያን መወሰን ያለብን እያንዳንዳችን እንደ ግለሰብ፣ ሌላው ሰው ምን አለ ብለን ሳይሆን እኛ በግላችን ነጻነት ይገባናል አይገባንም፣ ከተገባን ለዚህ ነጻነት ምን አድርጌያለሁ፣ ካላደረግኩስ ማን በታገለልኝ ነው ነጻነቴን የማገኘው ብሎ ራሱን የሚጠይቅበት ጊዜ ላይ ደርሰናል። ከአሁን በኋላ በሌላው እያሳበቡ ከዳር ተቀምጦ ማየት በፍጹም በፍጹም የሚቻልበት ጊዜ ላይ አይደለም። የማንነታችን፣ የመኖራችን፣ የሰውነታችን ምንነት ነው ጥያቄ ውስጥ እየገባ ያለውና ሁሉም ሰው አንድ አይነት ትግል ማድረግ አይችል ይሆናል። ሁሉም ሰው በአንድ አይነት መልክ አይደለም። ሁላችንም ግን እንደ አቅማችን እንደ ችሎታችን ይህን ትግል ለመርዳት ትንሽም ጽሁፍ የሚችለው በጽሁፉ፣ ዘፈን የሚችለው በዘፈኑ፣ ለጉልበት አልተናነስም የሚለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ ሁሉም የሚችለውን ነጻነት ይገባኛል ብሎ ከራሱ ጋር ተነጋግሮ የሚችለውን ካዋጣ፣ የሚችለውን አስተዋጽኦ ካደረገ እኔ ይህ መንግስት በፍጹም ረጅም ጊዜ የሚቆይ መንግስት አይደለም። ስለዚህ ተባብረን ይሄንን አበሳ ቶሎ እናሳጥር ማለት ነው የምፈልገው ኢትዮጵያውያን።